አሉ ለምትወደው ስራ ነፍስን አጣ። ሁላችን አዝነናል ለሕልፈተ ሞት፣ ጸሎታችን ነው ፈጣሪ በትሩ ይቀበል። ጀግና ያጣንበት አርባ ምንጭ ይፍረደን፣ ቃል ይግባል ሕዝቡ አሳልፎ ይስጠን። ፍትህ ይገባናል ባደረሱት መጠን፣ ዋሴም የጀመረው እንደማይቀሩትን በክፉ እጅ ሕይወት ቢነጠቅ መልካሙ ስራ ለዘላለም ይስደድ።
ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በሚያሳዝን በሚያሳዝን በመርዶ ነው የተመጣ ነው። ምን እንደምል አላቅም። እኔ በእውነት ነው የምላችሁ፣ በጣም በጣም አዝኛለሁ። እጅግ በጣም በቀላሉ ነበር የመሰለኝ። በጣም አዝኛለሁ። እስኪ ለማንኛውም እስኪ ይህን ቪዲዮ አይተን እንመለስ።
ወንድሜ
አድማጮቼ፣ መጀመሪያ ከዚህ ትንሽ የለቀኩላችሁ ዛሬ ለዋሴ ያወጣሁት ለማስታወሻ የሚሆን ሙዚቃ ነውና ባካችሁ ገብታችሁ ሙዚቃውን አዳምጡልኝ፣ ለሌሎች ጋዜጠኞች አስተላልፉልኝ፣ share አድርጉልኝ። እንግዲህ እንዳያችሁት ይሄ ቪዲዮ በጣም ያሳዝናል። በጣም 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 ከሚገባው በላይ ወንድሞቻችን እንደዚህ በዚህ ሁኔታ ማየት ልብ ይሰብራል። በእውነት ነው የምላችሁ። ግን መቼም የሆነው ፈጣሪ ያለው ነው የሚሆነውና የሆነው ሆኗል። ግን ከዚህ እርግጠኛ ነኝ ከዚህ ትልቅ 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 ትምህርት ይወስዳሉ ብዬ ነው የማስበው። ወንድሞቻችን በምንም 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 መንገድ ቢሆን ያለ መሳሪያ መንቀሳቀስ ይኖርባቸዋል ብዬ አላስብም። እርግጠኛ ነኝ ዋሴ መሳሪያ ቢኖረው ኖሮ ሁለቴ ሲወጉት ዝም አይልም ነበር፣ እርግጠኛ ነኝ። ወይም ያኛው ጓደኛው መሳሪያ ቢኖረው ኖሮ ወንድሙ ሲወጋ ዝም ብሎ አያይም ነበር። እና ትልቅ ጥፋት የጠፋው መሳሪያ ሳይይዙ ያችን ወንጀለኛ ቁጭ አድርገው ማስቀመጣቸው ነው በመኪና ውስጥ። ለማንኛውም ጊዜ ከዚህ በፊት የምንናገራለን ብዙ ጊዜ እኔም በምለቀው ቪዲዮ በምሰጠው አስተያየት በጣም ነው የምናገረው ደጋግሜ ደጋግሜ። ለምን እነሱ ከወንጀል ጋር ነው የሚሯሯጡት። ወንጀለኛ ደግሞ ሌባ ቤት ገብቶ ሲነቃበት እንደሚያጠፋው እነሱም በስራቸው ላይ ስለመጡባቸው እነሱን ከማጥፋት ወደ ኋላ አይሉም። እርግጠኛ ነኝ እነሱም ይረዱታል። ግን ለምን እንደሆነ ባላቅም መሳሪያ አይይዙም። ይሄ ባለመሆኑም ይኸው የተከሰተውን አይተናል። ግን ወደፊትም አይጨመርም አይደረግም ማለት ደግሞ በጣም አስቸጋሪ ነው። እነሱ ሞት እና ሽረት ብለው ነው የተነሱት። እኔ ይሄ ይከሰታል ያልኩት በመቼ ነበር እንደሆነ ታውቃላችሁ? በመስፍን ጊዜ ነበር። ከዛሬ ዛሬ አንድ ላታቸው ይገዳላሉ ብዬ ያሰብኩት በመስፍን ጊዜ ነበር። በዚህ በኤፍሬም ግን በፍጹም አስቤውም አላቅም።
ግን ይገርማችኋል፣ ወንጀለኛ ወንጀለኛ ነው። የመስፍንን ትንሽ ወንድም ነው እዚህ አሁን ያገኘ ነው። እና እባካችሁ እናንተ ይሄን የምታዳምጡኝ ገብታችሁ ለእያንዳንዳችሁ አስተያየት ስጡ። እኔ በእውነት ነው የምላችሁ ለእያንዳንዱ ጋዜጠኛ ሁሌም በተጠንቀቅ ወታደር ነው ሆኖ መኖር ያለበት። በቃ ከወታደር አይተናነስም ስራቸውና ሁሌም ታጥቀው ነው መንቀሳቀስ ያለባቸው። እነሱ እኮ ሊገሉ አይደለም፣ ግን ሊገላቸው የሚመጣውን ሰው መጠንቀቅ መቻል አለባቸው። እርግጠኛ ነው ይሄ ወንድማችን መሳሪያ ቢኖራቸው ግዴታ ሌላ እነዛ ይገሏቸዋል ሳይሆን እራሳቸው መጠበቂያ ሆናቸው ነበር። መኪና እስኪሰበር ድረስ ሌላውን ነገር እስኪያደርጉ ድረስ ጸጥ ብሎ አያቸውም ነበር። እና ይሄ ትልቅ ጥፋት ነው የጠፋው። በዚህ ደረጃ ትምህርት ወስደው ለሚቀጥለው ይጠነቀቃሉ ብዬ ተስፋ አደርጋለሁ። በምንም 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 መንገድ ይሁን ከቤታቸው ሲወጡ እኔ ቤታቸው ውስጥ ሆነው ሁሌም ተዘጋጅተው ነው መቀመጥ ያለባቸው ብዬ ነው የማስብ። ለምን እነሱን ለማጥቃት እስከ ቤታቸው ድረስ እየሄዱላቸው ስለሆነ በምንም በምንም ምክንያት። እና ዛሬ በደረሰው በሰማነው ሀዘን ይብቃ። በቃ ይሄንን ነው የምለው። ይሄ የመጨረሻው ይሁን። በቃ ይሄ ወንድማችን መስዋዕት የሆነው በቃ የመጨረሻ ይሁን። ወንጀለኞችን በሙሉ ተከታትለው ድምጥማጣቸውን የሚያጠፉበት በቃ በዚህ ተግባራቸው ማንንም ነገር ሊምሩ ስለማይችሉ በቃ እነሱ ተይዘው ለፍርድ እንዲቀርቡ ተባበረው ጋዜጠኞች በሙሉ ይሄ ኤፍሬም የሚባለውን ሰውዬ ከነ አባሮቹ ቅጣታቸውን ማግኘት አለባቸው ብዬ አስባለሁኝ።
እሺ፣ በጣም ጥሩ፣ ችግር የለም። ከአንተ ጋር እናውራ። ልመጣ ትችላለህ?
መምጣት ይችላሉ።
በጣም አሪፍ። እንግዲህ እንደዛ ከሆነ መልካም ጋር እጠብቅሃለሁ። ናና አናግረኝ።
ስለዚህ በቅድሚያ ግን የምነግርህ ነገር አለ።
ምንድን ነው?
እኔ ስመጣ አንድም የሆነ የህግ አካል ማግኘት የለብኝም። ብቻህን ነው ላገኘህ የሚገባው። በዛ ላይ ደግሞ ካሜራ የሆነ ነገር ምናምን የሆነ ነገር እንትን እላለሁ ብትል በጭራሽ የማይሆን ነገር ነው። አንተና እኔ ብቻ ተገናኝተን ማውራት እንችላለን።
እሺ፣ ችግር የለውም። እንዳልክ ናና አናግረኝ፣ ችግር የለውም። እሺ፣ አስጠፋልሃለሁ ሁሉን ነገር።
ስለዚህ ከአጠገብ ያሉ ሰዎችንም ታርቅልኛለህ። የህግ አካል የሚባል ነገር ፖሊስ ምናምን ነገር የህግ አካል እንዳይኖር
እሺ።
በዚህ ከተማ ነው የምለው።
እሺ፣ መልካም። እሺ፣ እጠብቃለሁ። ችግር የለውም። ሁሉም ዞር ይላሉ ከዚህ።
እሺ።
እሺ። አንድ ስልኩን ይገኝ። በጣም ጥሩ። እንግዲህ በደንብ ተዘጋጅተዋል ማለት ነው። ስለዚህ ነገር እዚህ እንደምመጣ በደንብ አውቋል። እየሰማሽ ነው አይደለ? የባለቤትሽ ወንድም የባለቤትሽ ጓደኛ ምን ብሎ እንዳወራኝ፣ ያ ማለት በጣም አቅደውበታል፣ በጣም ተዘጋጅተዋል። አሁንም ደግሞ ሌላ ወጥመድ ሊዘረጉ ነው። ካሜራ እንዲኖር አይፈልጉም። ከዛ ባሻገር ደግሞ የህግ አካላቶችም እንዲኖር አይፈልጉም። ችግር የለውም፣ የሚፈልጉትን እኔ እሰጣቸዋለሁ። ለማንኛውም ለጊዜው ዞር እንድትሉ እፈልጋለሁ። በቃ ፊት ለፊት መታየት የለባችሁ ማናችሁ። ዞር ዞር ብላችሁ የሆነ የሆነ ቦታ ላይ ደበቅ ብላችሁ ጠብቁ። ሁሉ ነገር ሰላም መሆኑን ብቻው መሆኑን ከርቀት check እንድታደርጉ እፈልጋለሁ። እያንዳንዳችሁ ቦታ ቦታችሁን ይዛችሁ እንድትጠብቁ እፈልጋለሁ።
ሌላው እህት ወንድሞቼ፣ ትላንትና በለቀቀው ቪዲዮ ላይ በጣም እየሰጋሁ ነበረ። የኤልሳን አባት አገናኝሃለሁ ብሎ ያገኘውን ሰውዬ ያለ ካሜራና ያለ ሰውና ብሎ ሲለው ምንም ቢሆን ከኋላ backup ቢያደርግም ቅርብ ለቅርብ እንደዚህ ከሰው ጋር ፊት ለፊት ተጋፍጦ መሄዱን በእውነት አልወደድኩትም፣ ፈርቼው ነበር። ለምን መሰላችሁ? ሰውየውም ማን ይፈትሸዋል? የሆነ ነገር ይዞ ቢሆንስ? ከተጎዳ በኋላ አይደለም ኋላ እንትን ማለቱ። እነዛ በካሜራ ቢከታተሉትም ከኋላ ቢሆኑም ግን ፊት ለፊት የሚፋጠጠው ልዑል ነው። ይሄ ሰውዬ ምን አስቦ እንደሆነ ምን ያውቃል? እኔ አልወደድኩትም በዚህ ደረጃ። አይ ምንም ችግር የለም ወይም ደግሞ አስፈትሾት ቢሆን እሺ ችግር የለም፣ ሰው መሳሪያ ለመያዙን ምናምን ታይቶ የሚሆን ቢሆን ሁለቱ ብቻቸውን ቢሆኑ ምንም አይደለም። በትግል ከሆነ ያው ሲታገሉ ይደረስባቸዋል። ግን ማንንም በማይታወቅበት ሰዓት እሺ አንተን ላግኝህ ብሎ ስለው ገና ለገና ካሜራ አለ ከኋላ ሰው አለው ብሎ ራሱን ፊት ለፊት ማጋለጡ ከአንድ ነገር ከተጎዳ በኋላ ምንም ዋጋ የለውም ባይ ነኝ። እኔ ይሄንን ነገር ባያደርግ ብዬ ነው የማስበው። ለምን ምንም ቢሆን ወንጀለኞች ሺ ብር አይደለ እየሰማ ነው። ይሄው የወንድማችንን ነፍስ ያጠፍ ብቻ አይታወቅም የወንጀለኛ ልቡ ምን እንደሚያስብ እና እኔ ይሄን ባያደርግ ብትመክሩት ብንመክረው ብዬ አስባለሁ። ለብቻ ለብቻ ማናገር ካለበት ያ ለብቻ የሚመጣው ሰውዬ መታየት አለበት፣ መፈተሽ አለበት ምንም ነገር አለመኖሩ ይህም ብዬ አስባለሁ። የትላንትናው በሰላም አልፏል። ግን እንደ ሀሳብ በጭንቅላቴ ላይ ሲመጣ ነበር። ጭራሽ ደግሞ ዛሬ ወንድማችን ስናጣው ትዝ ያለኝ የትላንትና በነበረበት ስጋቴ እንደገና ትኩረት እንድሰጠው አድርጎኛል። እና ሀሳብ ካላችሁ ሀሳባችሁን ያው ሁሌም ትሉታላችሁ፣ አስተያየታችሁን ትሰጡታላችሁ። ግን ከአንድ ሰው ከሁለት ሰው ሳይሆን ተደጋግሞ ተደጋግሞ ሲሆን ትኩረት እንዲሰጡት ያደርጋልና በዚህ ጉዳይ ትኩረት እንዲሰጡት እንድታሳስቡ ጭምር ነው። በተረፈ አድማጮቼ፣ ለዋሴ ቤተሰቦች፣ ለልዑል፣ ለቴዲ፣ ለአቤል እንዲሁም ለሌሎች ጓደኞች በሙሉ መጽናናትን እየተመኘሁ ለዛሬው ላዳመጣችሁኝ፣ አስተያየታችሁን ለሰጣችሁኝ ከልብ ከልብ አድርጌ አመሰግናለሁኝ። በሌላ አስተያየት በሌላ ቪዲዮ እስከምንገናኝ ለዛሬ በዚህ እሰናበታችኋለሁ። Bye።
ዋሴ ዋሴ ጀግና።